Artificial intelligence ለ private sector ኡ ምንድን ነው እየሰራ ያለው የሚለው ነገር በደንብ ለማየት እንሞክራለሁኝ። እንግዲህ አንዱና ትልቁ በተለይ ከ startup artificial intelligence startup ኦች ጋር ለመስራት ወደ 100 startup ለመቀበል ሙሉ የ facility የማዘጋጀት፣ ቦታንም የማዘጋጀት፣ እንግዲህ አንድ startup idea ወይም ሀሳብ ይዞ ነው የሚመጣ። ይህን ሀሳብ ይዞ በሚመጣበት ጊዜ ቦታ ሊቸገር ይችላል፣ ፋይናንስ ሊቸገር ይችላል፣ ኔትወርክ ሊቸገር ይችላል፣ ኮምፒውተር ሊቸገር ይችላል። ይህንን ሁሉ በማገዝ ይህንን ሀሳባቸውን እስከ መጨረሻ ስራ ወደ ስራ ቀይሮ ስራ እስከሚያገኙ ድረስ፣ license እስከሚያወጡ ድረስ የመደገፍ ስትራቴጂ አዘጋጅተን አሁን ባለፈው እየመዘገብንና ትላንትና ነው ምዝገባው ያለቀው። እንግዲህ 100 ከምንቀበል ብለን ካወጣን በኋላ አሁን የተመዘገበው ከ1500 በላይ በጣም top የሚባሉ startup ኦች ናቸው ማለት ነው። ስለዚህ ይህንን screen አድርገን ለሁሉም የምንጠቀምበትና ከዚህ select አድርገን የምንሄድበት ነገርና እንደ ጅምር የሄድንበት ነገር ነው ማለት ነው። ከዛ በፊትስ ስንሰራ የነበረውስ ከመሰረተ ልማት አንጻር በተለይ የ private sector ኡ ምንድን ነው የሚፈልገው? ቦታ ይፈልጋል፣ data center ይፈልጋል። የሚሰሩትን data የሚያስቀምጡበት ወይ ደግሞ process የሚያደርጉበት የ data center ያስፈልጋቸዋል። በዚህም የተነሳ cloud tier 3 modular data center የሚባል 16 petabyte ያለው አቅም ያለው cloud data center አዘጋጅተን private sector ኡንም የመንግስት ተቋማትምን ሙሉ በሙሉ serve እያደረግን ነው ማለት ነው። በተለይ ቅድም ኢንጂነር አንተነህ ሲያነሳ የነበረው መሶብ center ሙሉ በሙሉ እነዛን ሁሉ service በ AI cloud data center ነው የምንጠቀመው። Plus private sector ኡንም በተመሳሳይ serve እያደረግን ማንኛውም ኢትዮጵያዊ መጥቶ data center ኡ መጠቀም የሚችል የሚፈልግ በግል ደረጃም በተቋም ደረጃም በተለይ private sector ኡን እያገዝን ነው ያለ ነው ማለት ነው። ይሄ እንግዲህ በተለይ data ን process አድርጎ ወደ ውጤት ከመሄድ አንጻር የሚቸገሩትን ወጣቶች ለማገዝ ነው። ሌላው በየአመቱ AI conference እያዘጋጀን ነው። ይሄ AI conference አንዱና ትልቁ ነገር በተለይ international company ዎችም international የሆኑ እንግዶችንም እንጋብዛለን። እዚህ ላይ ግን ኢትዮጵያኖች startup እዛ ኮንፈረንስ ላይ ውጤታቸውን የሚሰሩትን ስራ እያመጡ እያሳዩ በነፃ ዓለም ላይ ራሳቸውን product ኣቸውን የሚሸጡበት፣ ከ investor ኦች ጋር የሚገናኙበት፣ በተለይ ከ financial sector የ financial sector ኡን challenge የሚያመጡበትና ያንን challenge solution የሚሰጥበት የቴክኖሎጂ ኮንፈረንስ በየአመቱ እናካሄዳለን። ያ ለ private sector ኡ በጣም ትልቅ የግንኙነት ድልድይ ሆኖ እያገለገለ ያለበት ነው። ሌላው እንግዲህ በተለይ private sector ኡ የአቅም ግንባታ ላይ እየሰራን ያለ ነው ማለት ነው። Talent development program አለን። በተለይ በክረምት በየክረምቱ ሐምሌና ነሐሴ ተቀብለን ወጣቶችን ትንንሽ ልጆችንም ባለ company ለመፍጠር የደረሱ ልጆችንም እየተቀበልን እሱን ስልጠና እንሰጣለን። ያ talent program ራሳቸውን የሚደግፉበት፣ ስልጠና የሚያገኙበት፣ የሚወያዩበት፣ በተለይ አንዱ የሚሰራው ከሌላው እንዴት ግብዓት ሊሆን ይችላል እና አንዱ ለአንዱ ግብዓት ሆኖ ተያይዞ የሚያድጉበትን ፕሮግራም እየሰራን ነው ያለነው። ለተከታታይ 3 ዓመት አሁን 2022 ነው የጀመርነው። አሁንም በዚህ ዓመትም እየሄድንበት ነው። ሌላው አጫጭር ኮርሶች በተለይ ለ private sector ኡ እየሰጠንና private sector ኡ ከዛ እንዲጠቀምበት የምናደርግበት ነው። በረጃጅም ስልጠናዎች የ PhD ፕሮግራም ከሶስት ዩኒቨርሲቲዎች ጋር ጀምረናል። የሁለተኛ ዓመት የአንደኛ ዓመት ተማሪዎች አሉን። ከ private sector ኡ የወሰድነው ከራሳችን የወሰድነው። ይሄ እንግዲህ ፕሮግራም ከዩኒቨርሲቲዎች ከመንግስት ዩኒቨርሲቲዎች ጋር በመሆን ነው ፕሮግራሙን የተከልነው። ፕሮግራሙንም ስፖንሰር በማድረግ በተለይ lecturer ኦችን ከውጭ ከማምጣት እነዚህን በተለይ እንግዲህ አንዱና ትልቁ stakeholders ያስፈልገናል። የ local stakeholders እና international stakeholders ኦችን engage በማድረግ እዚህ ላይ የ talent ፕሮግራም የአጫጭር ኮርስ ስልጠናዎችን የረጅም ኮርስ ስልጠናዎችንም በዚህ እየሰጠንና እየሄድንበት ነው ያለነው። ይሄም እንግዲህ በስልጠና ብቻ ሳይሆን ደግሞ በፖሊሲ መደገፍ መቻል አለባቸው። የፖሊሲን ለመደገፍ የኢትዮጵያ artificial ፖሊሲ እንደ ሀገር ኢትዮጵያ ከአፍሪካ ሀገራት ቀዳሚ ሆና ፖሊሲ አውጥታለች ማለት ነው። ይሄ ፖሊሲ እንግዲህ ዝርዝር ጉዳዮች አሉት። በተለይ የቴክኖሎጂ ኩባንያዎችን ጀማሪዎችን እንዴት እንጠቀማለን፣ እንዴት ይታገዛሉ የሚል እዛ ፓኬጅ ውስጥ በደንብ በ detail ተቀምጧል።